የሐሳብ መንገድ በኢትዮጵያ ወቅታዊ ሁኔታ ላይ አስተያየት የሚቀርብበት ሳምንታዊ ፕሮግራም በተለይ ለኢሳት።
25 የባከኑ ዓመታት። ግንቦት 20 ሲታሰብ ስለ ህወሓት ኢህአዴግ ገዳይነትም ሆነ አፋኝነት የማይጠራጠሩና የሚታየውን የሚቀበሉ ወገኖች ጭምር ሀገሪቱን በከፍተኛ ደረጃ ስላሳደግ የሚል ማካካሻ አስተያየት ሲሰጡ ይደመጣሉ። የሞባይል ቴሌፎን፣ ኢንተርኔት ያገኘ ነውና ዘመኑ የተጠጋ ነው በእነርሱ ነው ብለው የሚያሞግሱ፣ በእድገት ግስጋሴ ላይ ነን የሚለውን ተቀብለው ይህንኑ የሚያስተጋቡና ስርዓቱን የሚያንቆለጳጵሱ የዋሆች እንዲሁም እውነቱ ያልጠፋቸው አድርባዮችም በአጃቢነት ቀጥለዋል። የስርዓቱ ሰዎችና ዓለምን በጠባቧ ሰማይ በኢትዮጵያ ቴሌቪዥን በኩል የሚመለከቱ የዋሆች እንዲሁም ሆዳቸው ሕሊናቸው ላይ በረታ ደካሞች ያሉት ሁሉ እውነት ቢሆንና ኢትዮጵያ በእርግጥም በእድገት እየገሰገሰች ቢሆን እንኳን ነጻነት በቁስ የማይለወጥ በመሆኑ በባርነት ውስጥ ጮማ ከመቁረጥ በነጻነት ጥሬ እየቆረጠሙ መኖር ጤናና የሕሊና ሰላምን ይሰጣል። የኢትዮጵያችን ሁኔታ የሚያሳዝነው ግን በባርነት ውስጥም ቢሆን ለምርጫ የቀረበው ጮማ እየቆረጡ ባርነትን መቀበል ሳይሆን ጮማ የሚቆርጡትን እያዩ የእነርሱን ሕንጻ እያደነቁ ተስፋ እንኳን በሌለበት ነገን ጭምር እየፈሩ መኖር ነው። ሁሉ ነገር ይቅርና ሲበሉም እያየን ሕንጻቸውንም እያደነቅን እንደ እነርሱ ባይመቸን እንኳን በእርግጥ በቀን 3 ጊዜ መብላት የምንችልበትን በልቶ ማደር ቅንጦት ሆኖ መቀጠሉ የሚያበቃበትን መንገድስ ጀምረናልን? በእርግጥስ በህወሓት ኢህአዴግ አመራር ተስፋ ይታያልን? በህወሓት የሚመራው ኢህአዴግ መንግስት ባለፉት 25 ዓመታት እንደ ዋነኛ ስኬቱ የሚቆጥረውና አንዳንዶች በመረጃ እጦት፣ ሌሎች በአድርባይነት፣ የቀሩትን በድንቁርና የሚናገሩለት የኢኮኖሚ እድገት በተለይ ሳትዛነፍ የቀጠለችው 11% በገለልተኛ ኢኮኖሚ ባለሙያዎች ጭምር ጥያቄ ሲነሳበት ቆይቷል። ሟቹ ጠቅላይ ሚኒስትር መለስ ዜናዊ በዚህ ረገድ ለሚነሳባቸው ሙግት ዓለም አቀፉን የገንዘብ ድርጅት IMFን በምስክርነት ሲጠሩ ቆይተዋል። ሟቹ ጠቅላይ ሚኒስትር የፓርላማ አባላቱን ግንዛቤ ጭምር ለመፈታተን መረጃ መሰብሰብ የማይችለውን አካል ለምስክርነት ሲጠሩ ይህ እውነት መስሏቸው ያመኑና ያስተጋቡ በየዋህነትም ይህንኑ የሚጠቅሱ መኖራቸው እርግጥ ነው። የኢትዮጵያ ኢኮኖሚ እድገትን በተመለከተ በሁሉም ዘርፍ መረጃ መሰብሰብ የሚችለው ስልጣን ላይ ያለው መንግስት ብቻ በመሆኑ የሚሰጠው ምስክርነትም የመንግስትን መረጃ መሰረት ያደረገ ብቻ ይሆናል። መንግስት ይፋ በሚያደርገው የተጋነነ አሃዝ ይህንን ወስዶ መንግስት አደገ ባለ መጠን አደገ ብሎ መመስከር አማራጭ የሌለው መሆኑን ከስርዓቱ ጋር በአድርባይነት የተጣበቁ ኢኮኖሚስቶችም የማይክዱት ሲሆን ልዩነቱ ወይንም የእነርሱ መከራከሪያ የሚሰበሰበው መረጃ ትክክል ነው የሚል ነው። ስርዓቱን በሚቃወሙ ኢኮኖሚስቶች እንዲሁም በሌሎች ገለልተኞች ጭምር የኢትዮጵያን ሕይወትና የኢኮኖሚ እድገቱ አሃዝ ላይ የሚታየው ልዩነት በመረጃዎቹ ላይ ጥያቄ ሲያስነሳ ቆይቷል። ግብርናው በከፍተኛ ስለማደጉ እየተገለጸ እነዚያው በከፍተኛ መጠን አደጉ የተባሉት ምርቶች በገበያ ላይ 200% እና የ300% ጭማሪ አንዳንዴም ከዛ በላይ መሄዳቸው ከተጨባጩ የኢትዮጵያ ኑሮ ባሻገር ለጥርጣሬያቸው ማጠናከሪያ፣ ለአሃዙ ሐሰትነት መደምደሚያም ሲያደርጉት ቆይተዋል። ስልጣን ላይ ያሉት ወገኖች የተባበሩት መንግስታት የልማት ፕሮግራምን ጨምሮ በዓለም ላይ አሉ የሚባሉ የጥናት ውጤቶች በሙሉ በአንድ ድምፅ የተስማሙበትን ኢትዮጵያን በድህነት የዓለም ግርጌ ያስቀመጡበትን እውነታ ህዝቡ በኑሮ የሚዳስሰውን ሀቅ በፕሮፓጋንዳ ሊሽሩት፣ በድግስና በጉርሻ ሊያረክሱት ከመንደር እናቶች እስከ ኤሌክትሮኒክስ ሚዲያ ባለቤቶች ገንዘብ መርጨት መቀጠላቸው በድርጊት እየተገለጸ መጥቷል። ዘመን ያመጣቸው ግሎባላይዜሽን በፍጥነት ወደ እያንዳንዱ ጎጆና ኪስ ያስፋፋቸው ሞባይል ቴሌፎንና ኢንተርኔት እንዲሁም የኢንተርኔት ትሩፋቶች የሆኑ የመረጃ የግንኙነትና የእውቀት ምንጭ የሆኑ ቴክኖሎጂዎች በትንንሽ ሀገራት እንዲሁም የተባበሩት መንግስታት በማያውቃቸው ጥገኛ ግዛቶች ውስጥ ጭምር ለህፃናት መጫወቻነት በተረፈበት እኒህ ቴክኖሎጂዎች ለኢትዮጵያን ዛሬም ብርቅ ሆነው ቀጥለዋል። ከመጠን ባለፈ ፍርሃትና የስልጣን ስስት ውስጥ ያሉት የህዝባዊ ወያኔ ሓርነት ትግራይ መሪዎች ከዓለም ወደ ኋላ የጎተቱን አንድም በእውቀት ማነስ በሌላም በኩል የዓላማ ግጭትና የቴክኖሎጂ ፎቢያ ባስከተለባቸው ቀውስ በመሆኑ እነርሱ እስካሉ ድረስ ወደ ዓለምና ወደ ቴክኖሎጂ የምናደርገው ጉዞ የኢትዮጵያ ቴሌቪዥን ተረት ተረት ሆኖ ይቀጥላል። ጎረቤቶቻችን ኬንያና ሱዳን ሳይቀሩ ከህዝቦቻቸው ከሩብና ግማሽ በላይ የሚሆነው የኢንተርኔት ተጠቃሚ በሆነበት በዚህ ዘመን የኢትዮጵያን ህዝብ ከዓለም ጠርዝ ላይ ጥለው በ2% ላይ ገድበው ከመንግስት አልባ ሶማሊያ ጋር ያስተካከሉን የህወሓት ሰዎች የአፍሪካ ህዝብ አማካይ በቤተሰብ ደረጃ 9.1% ኮምፒውተር እየተጠቀመ ባለበት በዚህ ዘመን ኢትዮጵያ በኮምፒውተር ተጠቃሚነትም 3% እንኳን ባልደረሰችበትና 2.80 ላይ በተገታችበት በአንጻራዊ መልኩ ኮምፒውተር በሌለበት የኮምፒውተር ወንጀል ለመከላከል በሚል ስልጣኔን ለማፈንና ትውልድን ከድንቁርና ጋር ለማቆራኘት አድንቁረውም በድንቁርናና በዘረኝነት እየገዙ መቀጠልን ግባቸው አድርገው ተገኝተዋል።
የኢኮኖሚ እድገቱን በተመለከተ ለሚነሳው ውዝግብ የችግሩ ምንጭ ሆኖ የሚጠቀሰው በመንግስት የሚሰበሰበው መረጃ በአንድ በኩል የተሳሳተ በሌላም በኩል የተጋነነ በመሆኑ ሲሆን፣ ይህም ስልጣኑን የያዙት ወገኖች ሆን ብለው አቅደው ከሚፈጥሩት ማዛባት ባሻገር የመረጃ አሰባሰቡ ላይ ያለው ጉድለት እንደ ተጨማሪ ችግር ይጠቀሳል። በአገልግሎት ዘርፍ ከሚታየው እድገት ባሻገር በግብርናውም ሆነ በኢንዱስትሪው ዘርፍ ያለው እንቅስቃሴ ደካማ መሆኑ በሀገሪቱ ውስጥ የሚታየው ማህበራዊ ቀውስ የሚያረጋግጠው ቢሆንም ዳታውን ወይንም መረጃውን በሌላ መንገድ መሰብሰብ የሚቻልበት ሁኔታ ባለመኖሩ ልዩነቱን በተጨባጭ ማሳየት ሳይቻል ቀርቷል። ሆኖም ውሸትን እንደ ነውር የማያዩት ለማጣራት አስቸጋሪ የሆነውን ጉዳይ እንደፈለጋቸው ሲለጥጡና 10 ዓመት ሙሉ 11% አደግን ሲሉ የዘለቁት ወገኖች በቀላሉ የማይጣራውን ሲያደርጉት እንደዘለቁት ሁሉ በተጨባጭ የሚጋለጡ የነውር ድርጊቶችን ሲሰሩም ቆይተዋል። በዚህ በግንቦት ወር በአንድ ሳምንት ጊዜ ውስጥ በተከታታይ እጅ ከፍንጅ የተያዙበት ድርጊት ህወሓት ኢህአዴግን ማመን ቀብሮ ነው የሚለውን ብሂል ይበልጥ እንድናስታውስ ያደርገናል። የአፋር ህዝብ ቁጥር ከ1.4 ሚሊዮን ባልበለጠበት ከህዝቡ ቁጥር የሚበልጡ ህጻናት የመጀመሪያ ደረጃ ትምህርት ቤት መግባታቸውን ዋልታ የተባለው የህወሓት ሚዲያም የዘገበው ከዓመታት በፊት ሲሆን፣ ከዚያ በፊትም ሆነ በኋላ እንዲህ ያሉ የሚያሳፍሩና የሚያስገምቱ ዘገባዎችን በተወሰኑ ጊዜያት ማየት እንግዳ ነገር አልነበረም። በዚህ በያዝነው በግንቦት ወር ለግንቦት 25ኛ ዓመት በዓል ድምቀት ሲባል የተለቀቁት የሐሰት ዘገባዎች ግን ተከታታይ ሲሆኑ በማህበራዊ መገናኛ ብዙሃን የተጋለጡትም ወዲያውኑ ነበረ። በደቡብ ኢትዮጵያ አርባ ምንጭ ነጭ ሳር ብሔራዊ ፓርክ አካባቢ ከታጠቁ ኃይሎች ጋር ማለትም ከአርበኞች ግንቦት 7 ጋር የተደረገውን ግጭት ከኢሳት በሰማን ማግስት ማረጋገጫ የሰጠው የህወሓት መንግስት ታጣቂዎቹ ከኤርትራ በአውሮፕላን ወደ ኡጋንዳ ተጉዘው በመኪና ኬንያን አቋርጠው ኢትዮጵያ ደረሱ ይላል። ጥቃት ሳይሰነዝሩም በቁጥጥር ስር አዋልኳቸው ሲልም ገለጸ። የተማረኩ የጦር መሳሪያዎች በማለት በኢትዮጵያ ቴሌቪዥንና በሌሎቹ መንግስታዊ ሚዲያዎች ያቀረበው መሳሪያም ከ10 ዓመታት በፊት ኢራቅ ውስጥ የተማረከ መሆኑ ወዲያው ተጋለጠ። መጋለጡን ተከትሎ የኢትዮጵያ ቴሌቪዥን ያሳሳተኝ የኢትዮጵያ ዜና አገልግሎት ነው ሲል ይቅርታ ጠየቀ። ሪፖርትም ሆነ ፎቶ የሚቀርበው ከብሔራዊ መረጃና ደህንነት መስሪያ ቤት በመሆኑ የኢትዮጵያ ቴሌቪዥን የኢትዮጵያ ዜና አገልግሎትን ወንጀሉ የመንግስት እቅድ ሳይሆን የጋዜጠኞች ስህተት እንዲመስል የተቀነባበረ መሆኑ ግልጽ ነው። ልቦለድ ክሶችን በማቀነባበር ንጹሐንን ወደ ወህኒ ሲነዳ ጠያቂ የሌለው የደህንነቱ መስሪያ ቤት ልቦለድ ፎቶ የለጠፈው ዘመኑ እንደርሱ የቆመ ስለመሰለው ብቻ ነው። ሌላው ለግንቦት 25ኛ ዓመት በዓል ድምቀት ሲባል የተቀነባበረው የሐሰት ሪፖርትና ፎቶ ከቻይናና ከቱርክ ባንክ በብድር በተገኘ ገንዘብ ከአዋሽ እስከ መቀሌ የሚሰራውን የባቡር ፕሮጀክትን በተመለከተ የተሰራጨው ፎቶግራፍ ነው። በካሊፎርኒያ ግዛት የሚገኘውንና ከ3 ዓመታት በፊት ተገንብቶ ያለቀውን ዴቪልስ ስላይድ የተባለውን ጥንድ ዋሻ የአዋሽ ወልዲያ ሀራ ገበያ ዋሻ በማለት የኮሚኒኬሽን ጉዳዮች ጽሕፈት ቤት አሰራጨው። ይህም በማህበራዊ ሚዲያ አክቲቪስቶች ወዲያውኑ ሲደረስበት የኮሚኒኬሽን ጉዳዮች ጽሕፈት ቤትም ይቅርታ ጠየቀ። የካሊፎርኒያ ዴቪልስ ጥንድ ዋሻዎች እያንዳንዳቸው ርዝመታቸው ከ1 ኪሎ ሜትር በላይ የሆነ የመኪና መንገዶች ሲሆኑ የኮሚኒኬሽን ጉዳዮች ጽሕፈት ቤት መዋሸቱ ሳያንስ የባቡርና የመኪና መንገድን ሳያጣራ ለቅጥፈት መነሳቱ ከማሳፈርም በላይ ነው። ሰዎቹ ለግንቦት በዓል ድምቀት ሐሰተኛ ሪፖርቱን በመቀጠላቸው የዓለም አቀፉ የእግር ኳስ ፌዴሬሽን ዓመታዊ ጉባኤ በቀጣዩ ዓመት ኢትዮጵያ ይካሄዳል ሲሉ የህወሓት ንብረት በሆነው ሬዲዮ ፋና በኩል ዘገቡ። ቀጣዩ የፊፋ ጉባኤ በማሌዥያ ኳላላምፑር መሆኑ በአክቲቪስቶቹ ሲደረስበት ሬዲዮ ፋናም ይቅርታ ጠየቀና የፊፋ ሳይሆን የአፍሪካው ካፍ ነው ሲል ማረሚያ አወጣም። የፊፋን ጉባኤ ማዘጋጀት ትልቅነትና ስኬትን ያሳያል የሚል መንጠራራት መሆኑ ግልጽ ነው። እንዲህ ሜዳ ላይ የተበተነና በኢንተርኔት ባር ውስጥ የተከማቸን እውነት በአንድ ወር 3 ጊዜ ሲሸፍቱ የተያዙ ወገኖች እያንዳንዱ ጎጆ የተመረተው ምርት በቀበሌና በወረዳ በዞንና በክልል እንዲሁም በሀገር አቀፍ ደረጃ ሲያመጡትና ሲያጣምሩት ምን ያህል ሊዛባና ሊያጋንኑት እንደሚችሉ መገመት አያስቸግርም። በሀገሪቱ እነርሱ ሲመጡ ይመረት ነበር ያሉትን 73 ሚሊዮን ኩንታል ወደ 278 ሚሊዮን አድርሰናል፣ በምግብ ራሳችንን ችለናል እያሉ ገና ድርቁ ሳይመጣ እንኳን ስንዴ ሲገዙ መኖራቸው የአደባባይ እውነት ነውና የሚደበቁበት ቀዳዳ የላቸውም። ጤፍን ጨምሮ የሰብል ምርት በከፍተኛ ደረጃ ስለማደጉ እየተናገሩ ደርግ ሲወድቅ 105 ብር የነበረው የአንድ ኩንታል ማኛ ጤፍ ዋጋ ዛሬ ወደ 1500 ብር ስለተጠጋበት ምክንያት ማስረዳት አልተቻላቸውም። በመጀመሪያዎቹ 10 የስልጣን ዘመናቸው እስከ 1992 ዓ.ም የጤፍን የዋጋ ንረት በአንጻራዊ መልኩ ጠብቀው 285 ብር ላይ አቆይተዋል። በምርጫ 1997ም አንድ ኩንታል ጤፍ 310 ብር ነበረ። ባለፉት 10 ዓመታት ሁሉ ነገር ከቁጥጥር ውጭ እንዲወጣ ያደረጉት ከመጠን በላይ ገንዘብ በማተም እንዲሁም ከመጠን በላይ ብድር በማስገባትና እነርሱም በከፍተኛ ደረጃ በዘረፋ ውስጥ በመሰማራታቸው ጭምር ነው።
አዎን፣ የህወሓት ኢህአዴግን 25ኛ ዓመት በዓል ለማክበር ሐሰተኛ ሪፖርቶቹ መጠናቸው የጨመረው እንዲሁም ከፍተኛ ገንዘብ በማፍሰስም ድግሱ የበረታው የብር ኢዮቤልዩ በዓል ስለሆነላቸው ሳይሆን ዓመቱን ሙሉ ዘንግተውት ድንገት መራወጥን ያበዙት የውስጣቸውን ቀውስ ለመሸፈን ያግዛል በሚል ስሌት ጭምር ሲሆን፣ ህወሓት እንደ ቡድን 26ኛ ዓመት የስልጣን ጉዞ በውስጣዊና ውጫዊ ቀውስ ተሰንጎ የሚቀጥልበት በመሆኑ መጪው ጊዜ ብዙ የምናይበት ሲሆን፣ በማናቸውም መንገድ ቢሆን ጨለማው እየገፈፈ የህወሓት አገዛዝ እየረገፈ መሄዱ ግን ምኞት ብቻ ሳይሆን የሚዳሰስ እውነት ነው። እርግጥ ነው ህወሓቶች ትንፋሽ ለመሰብሰብ እየተራወጡ መገኘታቸው ግልጽ ነው። የተንሻፈፈውን አቃንተን የጎበጠውን አቅንተን የተዳፈነውን የፖለቲካ ምህዳር አስፍተን እንሂድ የሚሉት ግባቸው እንደ ቃላቸው አለመሆኑም ግልጽ ነው። ከሱዳን አብዬ ግዛት የሰላም አስከባሪ አዛዥነታቸው የተነሱት የህወሓቱ ሌተና ጀነራል ዮሐንስ ገብረ መስቀል የጀነራል ሳሞራ ወንበር ላይ ያንዣበቡ መሆናቸው እንዲሁም ከደህንነት ኃላፊው ጌታቸው አሰፋ ጋር ቅርበት መፍጠራቸው እየተሰማ ሲሆን፣ አርከበ ዕቁባይም በዚህ ዙሪያ እያየናቸው እንገኛለን። ጡረተኛ ጀነራሎቹ እና አበበ ተክለ ሃይማኖትም ከዚህ ሂደት ውጭ አይደሉም። ሰሞኑን ከላይቤሪያ ዋሽንግተን የገቡት አቶ ስዬ አብርሃ በሂደቱ ስላላቸው ሚና የታወቀ ነገር ባይኖርም ህወሓትን መጠገን እንጂ ስር ነቀል ለውጥ አያስፈልግም የሚለው አቶ ስዬን ጨምሮ ከመድረኩ የተገለሉት የህወሓት ሰዎች ሁሉ የጋራ አቋም መሆኑ ግልጽ ነው። ይህ ማለት በአጭርና ግልጽ ቋንቋ ብዙ ስለታገልንና ብዙ ስለሞተብን የበላይ ሆነን መቀጠል ይገባናል ማለት ነው። የማንም የበላይነት የሌለበት ኢትዮጵያን ሁሉ እኩል የሆኑበት ስርዓት እንዲከተል ደግሞ ህወሓት መታደስ ሳይሆን መፍረስ ይኖርበታል። አዎን፣ ይህ እንዲሆንና 25ኛ ዓመት በዓላቸው የቁም ተስካራቸው እንዲሆን ከምኞት ባሻገር የየአቅማችንን እንወርውር፣ የነጻነት ኃይሎችን እንደግፍ፣ በጎንዮሽ ልፊያ የሚጠፋውን ጉልበትም እንሰብስበው። ገብረ ጻዲቅ አበራ።